السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። ዛሬ የመጣሁበት ምክንያት prank እያላችሁ ሰውን የምታስደነግጡ ሰዎች ጥንቃቄ ብታደርጉ ጥሩ ነው። ምክንያቱም prank የምታረጉትን ነገር ያኔ ያን prank የምታረጉት ሰው ምን ያህል ይጎዳዋል፣ ምን ያህልስ ያስደነግጠዋል የሚለውን ግምት አድርጋችሁ ነው prank ማድረግ ያለባችሁ ማለት ነው። ታውቃላችሁ ሁላችሁም ስደት ላይ ነን። ስደት ላይ ያለ ሰው ደግሞ ትንሹ ነገር እውነት መስሎ ሰማይ አድርጎ ነው የሚያስደነግጠው ማለት ነው። ሀቂቃ ማለት ነው። ዛሬ ማታ የገጠመኝን ልንገራችሁ። ምንም አላሰብኩትም አስለን ጭራሽ ማለት ነው። እኔ ብዙ ጊዜ እንደዚህ prank አረጋቸዋለሁ ብዬ አስቤ እንደዚህ ቪዲዮ ምናምን መስሪያ እህቶቼን ማለት ነው አረጋቸዋለሁ ብዬ አስቤ ግን ቢደነግጡብኝስ፣ አንድ ነገር ቢሆኑብኝስ፣ ኋላ ለድም አለሁ እነሱንም አጣለሁ በማለት ብዙ ጊዜ ትቻቸዋለሁ ማለት ነው። ማታ እህቴ አንደኛዋ እህቴ ወርቅ ጠፍቶ የእንትን እጃችንን እኔንም ጓደኛዬንም እጃችንን አቃጠሉንም ብላ ቪዲዮ ማን ነው እያለቀሰች record ስትልክልኝ ወላሂ ወላሂ ሀቂቃ ነው የምላችሁ። በቃ ምንም ራሴን አላቅም ማለት ነው። ምን ያህል እንዴት የነገጥኩኝ እኔና አላህ እና ጓደኛ አብራኝ ያለችው ብቻ ነን የምናውቀው። እምባዬ እስካሁን ድረስ እውነት እውነት እየመሰለኝ አሁን ድረስ ወላሂ ወላሂ አሁን ድረስ አይኔን እንትን ይለኛል ማለት ነው። ይሄን ልነግራችሁ የቻልኩት ምክንያት ምንድን ነው? Prank ስታረጉ ያ ሰው ጤነኛ ላይ ህመምተኛ፣ ያኔ ምሳሌ ልብ ህመምተኛ፣ የልብ ድካም፣ ስኳር፣ ደም ብዛት ይሄ ያለበት ሰው ሊኖር ይችላል። እዚህ መሀል በዚህ እንደዚህ ብላችሁ በምታስደነግጡት ሰዓት ያ ህመሙ ተነስቶበት ትልቅ ነገር ትልቅ በሽታ ችግር ላይ ሊወድቅ ይችላል። ስደት ላይ እንዲህ አይነት ነገር ማድረግ ይቅርባችሁ፣ ሀቂቃ ሁላችሁም ብትሆኑ ማለት ነው። እነዚህ prank ማድረግ የምታረጉ ሰዎች prank የምታረጉትን ነገር ምረጡ። መጀመሪያ መርጣችሁ ያኔ ይሄ ነገር ቢያስደነግጠው ትልቅ ድንጋጤ ያደርሰዋል አያደርሰውም የሚለውን መገመት ይኖርባችኋል ማለት ነው። ስለዚህ በተለይ በተለይ አመመኝ እንዲሆንኩኝ ሰዎቹ እንደዚህ አረጉኝ የሚለውን ነገር ብትተው ጥሩ ነው። ስራ በጣም ነው የሚያስደነግጠው ሀቂቃ በጣም እኔ እንጃ። በቃ አሁን እኮ ይቺ እህቴ እንደዚህ ብላ አስደነገጠችኝ አይደል? እኔን አሁን ሌላ ጊዜ የእውነት አላህ አይበልና የእውነት ችግር ደርሶባት ቢሆን እንደዚሁ እንዲያሁኑ prank ልታደርገኝ ነው ብዬ ነው እኮ ችላ እምላት። እኔ እንጃ ምን እንደምላቸው አላውቅም። Prank የምታረጉ ሰዎች ምረጡ። መጀመሪያ prank የምታረጉትን ነገር መርጣችሁ prank አርጉ። ሰውን አትጉዱ። ይህንን ነው መልእክት የማስተላልፈው። ራሳችሁን ጠብቁ።